ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የነሐሴ 1 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የብልጽግናው ጄኔራል ጎንደር ላይ ምን ገጠማቸው? ከሄሊኮፕተር አደጋ የተረፉት ጄኔራል ብርሃኑ በቀለ በዳዳን ጎንደር ላይ የሞገቱት ጥያቄዎች ምንድን ናቸው? የጎንደር ተወላጅ ሆኖ ለህወሓት የሚራራ ይኖራል ብዬ አልገምትም ነበር ሲሉ የተናገሩት የብልጽግናው ጄኔራል ከፈታኞቹ ጥያቄዎች በኋላስ ምን ምላሽ ሰጡ? በቀዳሚነት የምናስደምጣችሁ መረጃችን ነው። የአማራ ፋኖ በጎጃም ዛሬ በድል የታጀበ ተጋድሎ ሲያደርግ ውሏል። ከጠዋት እስከ ማታ ባደረጋቸው በሁሉም የተጋድሎ ግንባሮች የድል ዜናዎችን ሲያሰማን የዋለው የአማራ ፋኖ በጎጃም ከመሸ ያደረሰን ተጨማሪ የድል ዜና አለ። ከአማራ ፋኖ በጎጃም የተጋድሎ ውሎ በኋላ ባህር ዳር ላይ የተፈጠረው ምንድን ነው? ዝርዝሩን በዜናችን አካተነዋል። ታደምጡታላችሁ። አለባብሰው ቢያርሱ ባረም ይመለሱ እንዲሉ የአማራ ሕዝብ አሁን በግልጽ መናገር ጀምሯል። ሚዲያውም ሆነ መላው ሕዝብ ለፋኖ ስስ ልብ ነው ያለን። ይህን የተረዳው የብልጽግናው አገዛዝ በደካማ ጎናችን ገብቶ ሲልጠን፣ ፋኖ በበኩሉ ይህንን ስቃይ ለማስቆም በአንድነት ቆሞ ከመታገል ይልቅ እርስ በርሱ እንዲዋጋ መሪዎቹ መመሪያ እያወረዱ በሕዝብ ላይ መከራውን እያበዙት ነው ብለዋል። ዛሬ በማዕከላዊ ጎንደር የሆነው ምንድን ነው? የአማራን ሕዝብ ለከፋ ምሬት የዳረገው አሁናዊ ሁኔታስ ምንድን ነው? የሰዓቱ ዜና በዝርዝር ከሚያስደምጣችሁ መረጃዎቻችን መካከል አንዱ ነው። እናስደምጣችኋለን። ባለቤቱን ካልናቁ አጥሩን አይነቀንቁ እንዲሉ የህወሓቱ ቅጥረኛ ነፍሰ ገዳይ ከሱዳን ሾልኮ ወደ አማራ ክልል በመግባት አርሶ አደሮችን አፍኖ ወስዷል። ሳምረ በጎንደር አርሶ አደሮችን አፍኖ ሲወስድ ከፋኖ በኩል ያጸፋ ምላሽም ሆነ መግለጫ አልተሰጠም። የክልሉ ገዢ ፓርቲም ሆነ ህወሓትን አብራችሁኝ ተዋጉት የሚለው የብልጽግናው አገዛዝ በዝምታ አልፈውታል። ጣና ቴሌቪዥን ግን በዝርዝር ዘገባው ተመልክቶታል። ሰዓቱን ጠብቆ ይቀርብላችኋል። ነገሩ ሁሉ አልሰምርልህና አልጥምልህ ያለው የብልጽግናው አገዛዝ አሁን ደግሞ አዲስ የንብረት መዝረፊያ መንገድን ቀይሶ ብቅ ብሏል። የራሱን ጅቦች በምቹ ዞን ውስጥ እየጠበቀ ትንንሽ ቀበሮዎችን ግን ማሳደዱን ቀጥሏል። ዓላማው የአራት ብሔረሰብ ተወላጅ ባለሀብቶችን ንብረት መዝረፍ ነው የተባለለት አዲሱ የብሔራዊ ባንክ ገዢ ማስፈራሪያ የትኞቹን ብሔረሰቦች ማዕከል ያደረገ እንደሆነና የዕቅዱን ዝርዝር መረጃ በዜናችን እናስደምጣችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። የብልጽግናውን ጄኔራል የፈተኑ ጥያቄዎች። የሰሜን ምዕራብ ዕዝ ዋና አዛዥና የአማራ ክልል ኮማንድ ፖስት ሰብሳቢ ጄኔራል ብርሃኑ በቀለ በዳዳ ጎንደር ላይ ፈታኝ ጥያቄዎች ተሰንዝረውባቸዋል። የአማራ ክልል ርዕሰ መስተዳደር የኢኮኖሚ አማካሪው አቶ ቀለመወርቅ ምረቴና ዶክተር ዘላለም ልጃለም የተካተቱበት የጎንደሩ ስብሰባ ለብልጽግናው ሊቀመንበር ከባድ መልእክት የተላለፈበት መሆኑንም ምንጮቻችን ገልጸዋል።
የቀድሞው የሪፐብሊካን ጋርድ አዛዥና በኋላም የሰሜን ምዕራብ እዝ ዋና አዛዥ የሆኑት ጄኔራል ብርሃኑ በቀለ በዳዳ ከወራት መጥፋት በኋላ ወደ ስራ በተመለሱበት የመጀመሪያ ሳምንት ጎንደር ላይ ስብሰባ ጠርተዋል። ስብሰባው የተካሄደው ለተመረጡ የፌዴራሉ ብልጽግና ባለስልጣናት፣ ለክልሉ ሹመኞች፣ ለክልሉ ብልጽግና ወታደራዊ መኮንኖችና ለተመረጡ ባለሀብቶች ሲሆን እጅግ ሚስጥራዊ ሆኖ የተካሄደው ስብሰባ ዓላማም እንደሚጠበቀው የፋኖ ጉዳይ ነበር። በዚህ ስብሰባ ላይ ጄኔራሉ በተደጋጋሚ ጎንደርን ከፋኖ ነፃ ማውጣት ካልቻልን ህወሓትና የኤርትራው መንግስት ተናበው በፋኖ ላይ ተንጠልጥለው ጎንደር ይገባሉ የሚል ማሳሰቢያ ነበር የሰጡት። ከጄኔራሉ ማሳሰቢያ በተጨማሪም ተሰብሳቢዎች ያቀረቧቸው ወሳኝ ጥያቄዎችም እንደነበሩ የደረሰን መረጃ ያመላክታል። በወቅቱ ለጄኔራሉ ከቀረቡላቸው ጥያቄዎች ውስጥ ህወሓት ከፋኖ መሪዎች መካከል የተወሰኑትን በከፍተኛ ገንዘብ ደልላ የዓላማዋ ማስፈጸሚያ እያደረገች ነው። ይህን ጉዳይ ለምን ቶሎ እርምጃ እንዲወሰድ አታደርጉም ብለን ስንነግራችሁ አማራ ሆኖ በተለይም የጎንደር ተወላጅ ሆኖ ከህወሓት ጋር በምንም መልኩ አብሮ አይሰራም ብላችሁ ጥቆማችንን ያቃለላችሁት እናንተ ናችሁ። ታዲያ አሁን ለምን ይህንን ካርድ መሳብ አስገደዳችሁ የሚል ጥያቄ ነበር በቀዳሚነት የቀረበው። ሌላው ለብልጽግናው ጄኔራል የቀረቡላቸው ጥያቄ የወልቃይት ጠገዴና ጠለምት ጉዳይ በሕግ እስካልተመለሰ ድረስ የህወሓት ትንኮሳ የሚቀር አይደለምና ለምን የህዝብን ጥያቄ ሰምታችሁ ምላሽ ለመስጠት አልፈለጋችሁም? በፕሪቶሪያው ስምምነት መሰረት ህወሓት ሙሉ በሙሉ ትጥቁን እንዲፈታ ማድረግ ያልተፈለገበት ምክንያትስ ምንድን ነው? እነዚህን ሁለት መሰረታዊ ጥያቄዎች በጊዜ አለመመለሳችሁ ወደ ከባድ ቀውስ እንድንገባ አድርጎናል የሚለው ደግሞ ሌላው ጥያቄ ነው። ጄኔራል ብርሃኑ በቀለ በዳዳ እስከ መስከረም መግቢያ ድረስ ፋኖን ከጎንደር እናጸዳለን ብለው ይናገሩ እንጂ የብልጽግናው ሰራዊት ግን ከመቼውም ጊዜ በላይ ከባድ ፈተና የሆነበት የክረምቱ ወቅት ነው። በዚህ ጉዳይ አስተያየታቸውን የሰጡት የጣና ቴሌቪዥን ወታደራዊ ተንታኝ የመንግስት መከላከያ እስካሁኗ ሰዓት ድረስ አማራ ክልል ላይ የቆየው በፋኖ መሪዎች አለመስማማትና የጎንዮሽ ውጊያ በመጀመራቸው እንጂ እንደ ፋኖ የመዋጋት አቅም፣ እንደ አማራ ህዝብ ብልጽግናን መጥላትና እንደ መንግስት ሰራዊት የመዋጋት ፍላጎት ማጣት ጦርነቱ ማለቅ የነበረበት ከወራት በፊት ነበር ብለዋል። ሌላኛው አስተያየት ሰጪ የክልሉ ነዋሪ በበኩላቸው የፋኖ መሪዎች ከህዝብ ጥቅምና የህልውና አደጋው ይልቅ የስልጣን ጥቅም ወይም የትግል ልምድ ማጣትና የፖለቲካዊ ፍኖተ ካርታ ካለመስራት ሊሆን ይችላል፣ እርስ በርስ ተማምኖና ተግባብቶ ከመዋጋት ይልቅ ከወንድም ጋር የገቡበት ግጭት ለአማራ ህዝብ መከራን ሲያበዛ፣ ለመንግስት ደግሞ ተረጋግቶ ሰራዊቱን እንዲያሰማራና ነፃ ቀጠናዎችንም እየፈጠረ ገበሬውን እያፈሰ ወደ ሚልሻነት እንዲያስገባው እድሉን ፈጠሩለት በማለት ቁጭታቸውን ተናግረዋል። የጎንደሩ ሚስጥራዊ ስብሰባ ዝርዝር መረጃዎች በተከታታይ ይዘንላችሁ የምንመለስ መሆኑን እየገለጽን ወደ ተከታዩ መረጃችን እናልፋለን።
ወደ ሌላኛው ዜናችን አለፍን። የአማራ ፋኖ በጎጃም ተጨማሪ ድል መቀዳጀቱን አስታወቀ። ዛሬ ከማለዳው ጀምሮ በሁለት ግንባሮች ከፍተኛ ድል መቀዳጀቱን የገለጸውና የሎጂስቲክስ አቅሙን ያሳደገበትን ቁሳዊ ክምችት ከብልጽግናው ሰራዊት ላይ የነጠቀው የአማራ ፋኖ በጎጃም ስድስተኛ የወፍታዬ ንጉሴ ክፍለ ጦር ደግሞ ተጨማሪ ድል መቀዳጀቱን አስታውቋል።
የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ሁለት ብርጌዶች ባደረጉት የቅንጅት ተጋድሎ ፈንዲቃ ከተማና ሞሶቢት ላይ ድል ተቀዳጅተዋል። የክፍለ ጦሩ ቃል አቀባይ ክፍል ድሉን አስመልክቶ ባደረሰን መረጃ እንደገለጸው የክፍለ ጦራችን በረኛው ጅበላ ሙተራና የንጉሥ ተክለ ሃይማኖት ብርጌድ በጥምረት ነበር ውጊያውን ያደረጉት። ፈንዲቃና ሞሶቪት ላይ ባደረግነው ውጊያ 18 የጠላትን ሰራዊት እርምጃ ስንወስድበት ከፍተኛ መኮንኑን ጨምሮ 11 አባላቱ ደግሞ ከባድ ጉዳት ደርሶባቸው ሆስፒታል ገብተዋል ብሏል። የብልጽግናው ሰራዊት ያለ የሌለ አቅሙን ተጠቅሞ ነበር የገጠመን ሲል የገለጸው የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ የክፍለ ጦር ቃል አቀባይ ክፍል፣ ሆኖም የአማራን ሕዝብ የህልውና አደጋ ለመቀልበስ ቆርጠው የወጡት ክንደ ነበልባሎቹ የበረኛው ጅበላ ሙተራና ንጉሥ ተክለ ሃይማኖት ብርጌድ የፋኖ አባላት ለጠላት የራስ ምታት ለወገን ደግሞ ኩራት በመሆን የመጣውን ከፍተኛ የጠላት ኃይል በክንዳቸው መክተው መልሰዋል ሲል የተጋድሎውን ውሎ ገልጾታል። ይህ በእንዲህ እንዳለ በቅርቡ በባህር ዳር መሸንቲና አየር ማረፊያ አካባቢ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የወሰደው እርምጃ የብአዴንን ባለስልጣንና ባህር ዳር ከተማን ከፍተኛ ውጥረት ላይ እንድትሆን አድርጓታል ሲሉ የጣና ቴሌቪዥን የዘወትር ምንጫችን ተናግረዋል። ምንጫችን አስተያየታቸውን ሲቀጥሉም የአማራ ክልል ርዕሰ መስተዳደርን ጨምሮ አጠቃላይ 80% የሚሆነው የካቢኔ አባል ከመስከረም በኋላ አይቀጥልም። ይህ መረጃ ለካቢኔ አባላቱ በሚስጥር ከተነገራቸው ጊዜ ጀምሮ በየቢሮ ኃላፊው ሁሉ ተስፋ ቆርጦና አኩርፎ በተቀመጠበት በዚህ ሰዓት በቅርቡ ፋኖ የወሰደው እርምጃ ደግሞ የበለጠ አስጨንቋቸዋል። በዚህ የተነሳም ከተማዋ ከባድ ውጥረት ላይ ገብታለች ብለዋል። በአማራ ክልል ርዕሰ መስተዳደር የካቢኔ መዋቅር ውስጥ ክፍፍሉ ከመቼውም ጊዜ በላይ መስፋቱን የገለጹት ምንጫችን በተለይ ዶክተር አህመዲን መሐመድ ወደ ክልሉ ከመጡበት ጊዜ ጀምሮ አቅሙን እያጎለበተ የመጣው የኦሮሞ ብሔረሰብ አስተዳደር ዞን ቡድን የክልሉን እያንዳንዱን እንቅስቃሴ ለጄኔራል ብርሃኑ በቀለ በዳዳና ለአቶ ሽመልስ አብዲሳ ሪፖርት ያደርጋሉ። ይህ ድርጊታቸው ደግሞ ብአዴንን እርስ በርሱ እንዲጠራጠርና እንዳይተማመን ስላደረጋቸው የከተማውን ሕዝብ አስጨንቀው ይዘውታል ሲሉ የክልሉን ዋና ከተማ አሁናዊ ሁኔታ ገልጸዋል።
ክቡራትና ክቡራን የጣና ቴሌቪዥን የምሽት ዜናዎቻችን እንደቀጠሉ ናቸው። በዘራፊና አጋች ቡድን ተቸግረናል። የአማራ ሕዝብ የአማራን ሕዝብ ለተራዘመ ስቃይና ለከፋ መከራ ላይ ለመጣል ከኬሚካልና ከሚሳኤል በመለስ ሁሉንም የጦር መሳሪያ አሸክሞ ወደ ክልሉ ሰራዊት ያዘመተው የብልጽግናው አገዛዝ የአማራን ሕዝብ በዝርፊያና በአጋች ቡድን እንዲሰቃይ እንዳደረገው ሕዝብ ምሬቱን ገለጸ።
በተለይም አፋኝ አጋቹና ዘራፊው ቡድን ራሱን በፋኖ ስም መግለጹና ፋኖም እንደዚህ አይነት ፋኖ አላውቅም ማለታቸው የህዝብ ምሬት እንዳከፋው ታውቋል።
በአማራ ክልል የተከፈተው ጦርነት የአማራን ሕዝብ በሶስት ስለት እንዲወጋ አድርጎታል የሚሉት አስተያየት ሰጪዎች በተለይ ጦርነቱ ከክልሉ አለመውጣቱ የችግራችንን መጠን ከፍ አድርጎታል ብለዋል። አስተያየት ሰጪው ሐሳባቸውን ሲቀጥሉም በተለይ ከ2016 አጋማሽ ጀምሮ የዘራፊና አጋች ቡድን በሁሉም የክልላችን አካባቢ በስፋት ተበትኗል። ድንገተኛ ህመም ብንታመም በምሽት ሆስፒታል ሄደን መታከም አንችልም። ከአንዱ ከተማ ወደ ሌላው ከተማ መንቀሳቀስ የምንችለው በብዙ ስለትና ምልጃ ነው ሲሉ የክልሉን ሕዝብ የገጠመውን ፈተና አስታውቀዋል። ጦርነቱ ከክልሉ አለመውጣቱ ተጠቃሚ ያደረገው በዋናነት የኦህዴድ ብልጽግናን ሲሆን ቀጥሎ ደግሞ ብአዴንን መሆኑን የሚናገሩት አንድ አስተያየት ሰጪ ሕዝብን ለከፋ ምሬት የዳረገው የዘራፊ ቡድን ስምሪት ሕዝብን ብቻ ሳይሆን የህልውና ትግሉንም ከባድ ፈተና ላይ ጥሎታል። በዘራፊ ቡድን ላይ ፋኖ የማያዳግም እርምጃ ከመውሰድ ይልቅ አንዳንድ የኃላፊነቱን ሲሸሽም ይታያል። በሕዝብ ጥቆማ የቀረበለትን የዘራፊ ቡድን ይዞ አስተማሪ እርምጃ መውሰድ ይኖርበታል ብለዋል። ሌላው አስተያየት ሰጪ በበኩላቸው የዘራፊ ቡድን እንዲስፋፋ የተደረገው በራሳችን ችግር ነው ሲሉ ችግሩን ሙሉ በሙሉ ውጫዊ ማድረግ እንደማይገባ ተናግረዋል። አስተያየት ሰጪው ሐሳባቸውን ሲቀጥሉ ሚዲያውም ሆነ ህዝቡ ለፋኖ ስስ ልብ ነው ያለው። ይህንን ደግሞ መንግስትም ሆነ ተልዕኮ ሰጥቶ የሚያሰማራቸው ዘራፊዎች ጠንቅቀው ያውቁታል። ፋኖ ደግሞ በህዝብ ዘንድ የተሰጠውን እምነትና የአደራ ቃል በታማኝነት ተቀብሎ ጦር ካዘመተብን የመንግስት ሰራዊት ላይ ብቻ ትኩረቱን ከማድረግ ይልቅ በፋኖ መሪዎች መጓተት ምክንያት ትግሉን ፈተና ላይ ጣሉት። በዚህ የተነሳ ዘራፊ ቡድኑ አንዳንዱ ከራሱ ከትግሉ አፈንግጠው የወጡ አባላት ናቸው። በዚህ መልኩ የምናደርገው ትግል የአማራን ህዝብ ወደማይወጣው ፈተና ስለሚጥለው አሁንም ሳይመሽብን የፋኖ መሪዎች ተገቢውን እርምት ተሰጥቷቸው ትግሉ እየተመራበት ያለው መንገድም ተገምግሞ ሊፈተሽ ይገባዋል ሲሉ የችግሩን ስረ መሰረት ተናግረዋል። የአማራ ፋኖ ትግል የጎንዮሽ መጓተት የጀመረው ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ ከተሰዋ በኋላ መሆኑን ያስታወሱት አስተያየት ሰጪው መጓተቱ ተባብሶ በዛሬው ዕለትም በማዕከላዊ ጎንደር አጼዎቹ ክፍለ ጦር ላይ ተኩስ እንደተከፈተባቸው እኒሁ አስተያየት ሰጪ ተናግረዋል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 1 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። እስከ መጨረሻው አብራችሁን ቆዩ። ህወሓት የአማራ አርሶ አደሮችን አፍኖ ወሰደ። የህወሓት ታጣቂ ቡድን አማራ ክልል ገብቶ በሌሊት አርሶ አደሮችን አፍኖ መውሰዱን የጣና ቴሌቪዥን ምንጮች ገልጸዋል። ትናንት ከምሽቱ 4 ሰዓት ጀምሮ እስከ እኩለ ሌሊት ባሉ ሰዓታት ወደ አርሶ አደሮቹ ካምፕ የገባው የህወሓቱ ታጣቂ ቡድን ሁለት አርሶ አደሮችን አፍኖ ወስዷል።
ከ4 ዓመታት በፊት በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ማይካድራ ላይ ከ1200 በላይ ንጹሐንን ጨፍጭፎ ወደ ሱዳን የተሻገረው ሳምረ የተባለው የህወሓቱ ታጣቂ ቡድን ከቅርብ ወራት ወዲህ ደግሞ አማራ ክልል ለመግባት ዝግጅቱን ማጠናቀቁን በተደጋጋሚ ሲገለጽ ቆይቷል። በተለይም የጄኔራል አልቡርሃን መንግስት ከ70 በላይ ተሽከርካሪዎችንና በርካታ የጦር መሳሪያን ካበረከተለት በኋላ አቅሙን አሳድጎ ራሱን በ army ደረጃ አዋቅሯል። ከ2 ዓመታት በላይ ለሱዳኑ ጄኔራል አብዱል ፈታህ አልቡርሃን መንግስት በወር $50 እየተከፈለውና የህይወት ዋጋ ደግሞ 250 ሺህ ብር ታስቦለት ሲዋጋ የከረመው የህወሓቱ ታጣቂ ቡድን ካለፉት 2 ወራት ወዲህ በተደጋጋሚ በምዕራባዊ ጎንደር ቀጠና ሰርጎ እየገባ የስለላና የትንኮሳ ተግባርን ሲፈጽም ቆይቷል። በተለይም ትናንት በብልጽግናው ሰራዊት ቁጥጥር ስር የዋሉት ኮሎኔል ገብረ እግዚአብሔር መስፍን የተባሉት የታጣቂ ቡድኑ አመራር ከፋኖ መሪዎች ጋር ተደጋጋሚ ግንኙነቶችን ሲያደርጉ ቆይተው ነበር። ከብልጽግናው ሰራዊት መካከልም የትግራይ ተወላጆችን አግባብተው በማስኮብለል ወደ ሱዳን እንዲሄዱ ማድረጋቸውም ይታወቃል። ትናንት በበረሃት በኩል ከ60 የማያንስ ጦር ይዞ የገባው የሳምረ ቡድን የአማራ አርሶ አደሮች ካምፓቸው ውስጥ በተገኙበት አፍኖ ወስዷቸዋል። አቶ ደረጃው አዲሱና አቶ ጀግናው ድልድል የተባሉት አልሚዎችን አፍኖ የወሰደው የታጣቂ ቡድን ከቀናት በፊትም በተመሳሳይ በምዕራብ አርማጭሆ 6 አርሶ አደሮችንና ከ20 በላይ የቀንድ ከብቶችን ዘርፎ መውሰዱ ይታወሳል። ህወሓት ወልቃይት ጠገዴ፣ ጠለምትና ራያን ከተቆጣጠረ በኋላ ሙሉ በሙሉ የሪፐብሊክነት ካርዱን ለመምዘዝ አቅዶ ወደ ጦርነት ገብቷል። ከዓመት በፊት ራያንና ጠለምትን ከብልጽግና ጋር ተስማምቶ ከመግባቱ በፊት አስቀድሞ የሰሞኑን አይነት ትንኮሳዎችን በአካባቢዎቹ በተከታታይ ይፈጽም ነበር። በዚህ ዓመትም ወደ ወልቃይት አጎራባች አውራጃዎች ተከታታይ ትንኮሳን እያደረገ ሲሆን የዓላማው ተገዢ የሆኑ የፋኖ መሪዎችን በማስተባበር ደግሞ የወልቃይት አርሶ አደሮችን በተኙበት እንዲገደሉ ትዕዛዝ በመስጠት ከወር በፊት የታዋቂው አርበኛ ጎይቶም ርስቃይ ወንድሞችን ጨምሮ በርካታ የጠገዴ አርሶ አደሮች መገደላቸው አይዘነጋም።
ወደ መጨረሻው ዜናችን አለፍን። እቅዱ ሀብት ለመዝረፍ ነው። ተንታኞች። የብልጽግናው ብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ ያስተላለፉት መልእክት አገዛዙ በአዲስ መልክ የንብረት ዝርፊያ ውስጥ ለመግባት እየተንደረደረ መሆኑን ያሳያል ሲሉ ተንታኞች ተናግረዋል። የብልጽግናው አገዛዝ የሚቃወሙትን ባለሀብቶችና ፖለቲከኞች ንብረት ለመውረስ በፓርላማ ሕግ እንዳጸደቀው ሁሉ አሁንም የተለዩ ባለሀብቶችን ንብረት ለመዝረፍ የብሔራዊ ባንክ ገዢውን ወደፊት እንዲወጡ አድርጓቸዋል ብለዋል።
የብልጽግናው ሊቀመንበር የሚከተሏቸው ሁለት አገር አውድም ፕሮጀክቶቻቸው የሕዝብን ንብረት ከማውደማቸውን ባለፈ በትውልዶች ተስፋ ላይም ክፉ ጥላ ያጣሉ ሆነዋል። ጦርነትን የስልጣን ማስጠበቂያና የአቅም ማሳያ ማድረጋቸው እንደተጠበቀ ሆኖ ለዚህ ፖሊሲያቸው ማስፈጸሚያ የሚሆን ገንዘብ በብድርና በእርዳታ ለማግኘት የአገሪቱን ሉዓላዊነት አሳልፈው በመስጠት ከተቋማት ጋር የደረሱበት ስምምነት ከፍተኛ ኪሳራ እያደረሰ ይገኛል። 1000 ዓመት ብትዋጉም አታሸንፉኝም ሲሉ ከዓመት በፊት ዛቻ ሲያሰሙ የነበሩት የብልጽግናው ሊቀመንበር ከቅርብ ወራት ወዲህ ደግሞ ፋኖን እያጠናከራችሁ ያላችሁት እናንተ ናችሁ እንጂ የእኛ ሰራዊት ለፋኖ አያንስም ነበር ሲሉ በጽህፈት ቤታቸው የጠሯቸውን ባለሀብቶች መዝለፋቸው አይዘነጋም። ከዚህ ንግግራቸው በኋላ በተደጋጋሚ የኢኮኖሚ ተንታኞች ለጣና ቴሌቪዥን እንደገለጹት ለስርዓቱ ስጋት ይሆናሉ ተብለው የተለዩ ብቻ ሳይሆን የራሳቸውን ሕይወት በዝምታ መምራት የሚፈልጉትንም ቢሆን በተለያየ ምክንያት ማሳደዱ ይቀጥላል ሲሉ ተናግረዋል። በብልጽግናው ሊቀመንበር በአዲስ መልክ የተዘጋጀው ንብረትን የመቀሚያ መንገድ ተብሎ የተመረጠው ደግሞ የውጭ ምንዛሬን የሚመለከት ጉዳይ ነው። እንደ ብሔራዊ ባንክ ገዢው ማሞ ምህረቱ ብልጽግና የባለሀብቶችን ንብረት እስከ መዝረፍ የሚደርስ እርምጃ የሚወስድ መሆኑን ዝተዋል። ይህ ዛቻ ደግሞ ያነጣጠረው በዋናነት የአማራ፣ የጉራጌ፣ የሶማሌና የትግሬ ውርጅ ብሔር ተወላጆች ላይ መሆኑን የጣና ቴሌቪዥን ምንጮች ገልጸዋል። ብልጽግና የኢትዮጵያን ክብር አዋርዶና ብሔራዊ ገጽታዋንም ለዋሽንግተን ቢሮክራሲ አከራይቶ በተበደረው በቢሊዮን የሚቆጠር ዶላር የጦር መሳሪያ ገዝቶ የከፈተውን ጦርነት ማሸነፍ አለመቻሉ አሳፍሮታል። ነገር ግን አልቻልኩም ብሎ ላለመናገር የአማራን አርሶ አደር ተጠግቶ በረሃብና በከፍተኛ ፈተና ውስጥ ሆኖ የሚታገለውን የፋኖን አቅም እውቅና ላለመስጠት ባለሀብቶች ስለሚደግፉት ነው ፋኖ የጠነከረው ብሎ ምክንያት አቅርቧል። ይህ ምክንያት ደግሞ ብልጽግና ገነባዋለሁ ለሚለው የአንድ ወገን የኢኮኖሚ dynasty ፈተና ይሆንብኛል ብሎ ያሰባቸውን የተለያዩ ብሔረሰብ ተወላጅ ባለሀብቶችን ለማሳደድ አስቦ እንጂ የአማራ ባለሀብቶች ፋኖን እንደማይደግፉ ለብልጽግናው የተሰወረ ሆኖ አይደለም። የብልጽግናው አገዛዝ የውጭ ምንዛሬን በተመለከተ አሜሪካ ውስጥ አራት የውጭ ምንዛሬ ተቋማትንና ዱባይ ውስጥ ደግሞ ሁለት ተመሳሳይ ተቋማትን በስም ጠርቶ ከነዚህ ተቋማት ጋር የሚደረግ የገንዘብ ግንኙነት ወንጀል እንደሆነ አስታውቋል። ነገር ግን የብልጽግናው ሊቀመንበርና ቀዳማዊት እመቤቷን ጨምሮ በርካታ ያገዛዙ ቁልፍ ባለስልጣናት ውክልና በሰጧቸው ግለሰቦች ህገወጥ የገንዘብ ምንዛሬ የሚሰሩ ሁለት ተቋማት በአቶ ማሞ ምህረቱ በስም ተጠቅሰው ህገወጥ ናቸው አልተባሉም። ይህ ደግሞ የብልጽግናው ፍላጎትና እቅዱ ለስርዓቱና ለደጋፊዎቹ አይመቹም ብሎ ያሰባቸውን ግለሰቦች ለማጥቃት ያለመው እንደሆነ አመላካች መሆኑን የኢኮኖሚ ተንታኞች ተናግረዋል። ከዚህ በተረፈ ደግሞ ንብረታችን ይዘረፍብናል ብለው የሰጉ ባለሀብቶች አስቀድመው ለብልጽግናው እጅ እንዲነሱ ያለመ እንደሆነም ተንታኞች ገልጸዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 1 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።